አንተ ቤት እኔ አንተ ፊት።
Comment ኦቹንም ሰምተህ ይሄን ነገር እንደዚህ ወደኋላ አየት ማድረግም is something ትክክል ነው። በቃ ማለት ሰው ያ ነው አይደለ? ወደኋላውን ማየት ነው እና intention ኑን ስናቅ ደግሞ አይ እንደዚህ አልነበረም። የነዛ የውጭዎቹ መልካምም ቢሰራ መጥፎም ቢሰራ ያው መጮኻቸው አይቀርም። የእነሱ ችግር የለውም። እርስ በርስ ያለው ጩኸት ነው መቆም ያለበትና እግዚአብሔር ያክብርልን፣ የአገልግሎት ዘመንን ይባርክልን እላለሁ። በጣም አመሰግናለሁ።
እግዚአብሔር ያድልልን ወንድማችን፣ ቃለ ሕይወት ያሰማልን። ወንድም መምህር ሮቤል ወደ አንተ ልምጣ።
እሺ፣ ሰላም አመሻችሁ።
እንዴት አመሸ ዲያቆን ሮቤል?
ይሰማል አይደል? መምህር ፍቅረ ማርያም?
አዎ።
ሁላችሁንም በክርስቶስ ሰላም ሰላም ብያችኋለሁ። እንዴት አመሻችሁ? ሀሳቡን ትንሽ ዘግይቼ ነው የገባሁት። I think ስለ በርሜል ጊዮርጊስ ነው መሰለኝ እና ቀን ላይ የሆነ ቪዲዮ አይቼ ነበርና በደንብ እንትን አላልኩትም እና ትንሽ እስኪ highlight ብትነግረኝና ስለሱ ነገር ያለውን ነገር እንትን ለማለት እሞክራለሁ።
እሺ፣ ምናልባት ዳኒ ለሀሳቡ ማነው ሮቤሌ እንትን ከሆንክ፣ አዲስ ከሆንክ፣ ምናልባት ያው ምንድነው ባለፈው ስለ ጠበል ቦታው ያው ጥሩም ነገር እንደዚሁም ደግሞ ቢስተካከሉ ብዬ የማስባቸውን ነገሮች ደግሞ አንዳንድ ነገሮች ነበሩ እና እነሱን ተነጋግረን ነበርና ምናልባት በዛ ሰዓት አንዳንድ ሀሳቦች ሲገለጹ ሰዎች የተረዱባቸው መንገዶች ወይ እኔ የሚያስረዳውበት መንገድ ትንሽ ጠንከርና አንዳንድ ደግሞ ዳህፀ ልሳኖች ነበሩና እነሱ እንዲስተካከሉ የሚል ሀሳቦች፣ comment ኦች በውስጥ መስመር ስለደረሰኝ ለእነሱ ነገሮች ያው ምናልባት ስንናገር አንዳንድ ጥንቃቄዎች፣ ዳህፀ ልሳኖች፣ የንግግር ስነ ዘዴዎች መስተካከል አለባቸው የሚል ነገር ነበርና እሱን መውሰዴን እየገለጽኩ ነው። በቃ comment ኡን እንደተቀበልኩ ለወደፊቱ ያው ሁሉም በእኩል መጠን አይረዳም። የቤተ ክርስቲያን ትምህርት ያው አንተ ታውቀዋለህ። ወተት ለሚገባው ወተት ነው፣ ፍትፍት ለሚገባው ፍትፍት ነው፣ አጥንት ለሚገባው አጥንት ነውና አንዳንድ ነገሮችን ያው ስንናገር ይሄ platform እንደ አውደ ምሕረት አይደለም። ትንሽ ብዙ አይነት ሰው ይመጣል። እንደውም አውደ ምሕረት ላይ ትንሽ የተሻለ እያየኸው የሰውን face እያየኸው አከበድኩት እየጠየክ ይሆናል እና እዚህ ላይ ደግሞ ጠያቂም ስላልነበር ብቻዬን ሳወራ ብዙ ነገሮች የከበዱም አሉ ለመቀበል የሚያስቸግሩ። ሁለተኛ እኛም ስንናገር ደግሞ ከማክበድም በላይ ደግሞ አንዳንድ ቃላቶች ስሁት በሆነ መልኩ የተነገሩ ነበሩ እና እነሱን እያረምን እያስተካከልን ይቅር እየተባባልን ያለ ነው ወንድም ሮቤል።
አዎ ጥሩ ነው እና ያው ያነሳቸው ሀሳቦች መልካም ነው። ያው ከሰው ስህተት አይጠፋም። ምክንያቱም አይደለም እኛ ሐዋርያቶቹ እንኳን ቅዱስ ጴጥሮስ ክርስቶስን እንኳን አላውቀውም ብሎ እስከ መካድ ድረስ የደረሰበት ነው። ምክንያቱም መስራቹን ክርስቶስ መካድ ማለት አሁን ለምንናገራቸው ነገሮች ሁሉ እኛውን ስለ ቤተ ክርስቲያን ወግነን የምንናገራቸው ነገሮች ሁሉ አስቀድመው በመጽሐፍ ቅዱስ እንደተጻፈው ቅዱስ ጴጥሮስ ክርስቶስን እንኳን ክዷል። የሃይማኖት መሰረታችን የሆነውን ክርስቶስን ማለት ነው። በኋላ ላይ ግን በንስሐ ተመልሰዋል። ያው መጽሐፍ ቅዱስ የሚያስተምረን ፍጹማን ተብሎ የሚታሰቡት ፍጹማን ሳይሆን ያው ወደ ፍጹማን ደረጃ ላይ ወይም ተመርጠው በክርስቶስ የተመረጡ ሰዎች በኋላ ላይ ፍጻሜያቸውን ለማሳመር በንስሐ መመለስ እንዳለባቸው፣ ዳህፀ ልሳን እንዳለባቸው፣ እንደገና ደግሞ ስህተት እንደማይጠፋ መጽሐፍ ቅዱስ ያስተምረናል። አንድ ነገር የምንገነዘበው ነገር ግን እንደኔ እንደኔ ቤተክርስቲያናችን ወነአምን በአሐቲ ቅድስት ቤተክርስቲያን ብላ ታስተምራለች። ይሄ በጸሎተ ሃይማኖት ላይ ማለት ነው። እና ግዴታ እኔ አሁን ብዙ ጊዜ ሀሳቡን ለማንሸራሸር እፈልግ ነበርና አሁን ለምሳሌ ጎንደር ያለው ወይ አዲስ አበባ ያለው ወይ ባህር ዳር ያለው ወይ መቀሌ ወይ ደሴ ያለው ቤተክርስቲያን አንድ ቤተክርስቲያን ነው። አሁን ቅድም የጠቀስናቸው ቤተክርስቲያን የቅዱስ ጊዮርጊስ ቤተክርስቲያን ጎንደር ላይ ያለው በርሜል ጊዮርጊስ፣ እዚህ አራዳ ላይ ያለው ቅዱስ ጊዮርጊስ በአንድ በክርስቶስ የተመሰረቱ ናቸው። ምክንያቱም ወነአምን በአሐቲ ቅድስት ቤተክርስቲያን፣ እዛም ያለው ያድናል፣ እዚህም ያለው ያድናል። ያ ከዚህ አይበልጥም። እንደዛ ካልን ስለዚህ በአንድ ቤተክርስቲያን እያመነን አይደለም። በአንድ ቤተክርስቲያን ካላመነን ደግሞ በክርስቶስ እያመነን አይደለም ማለት ነው። ስለዚህ መጀመሪያ ለምንናገራቸው ነገሮች በአንድ ቤተክርስቲያን እያመንን ነው ወይ ብለን ራሳችንን መጠየቅ አለብን። ምክንያቱም ዘወር ብለን ስናስበው እነዚህ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት በልክ ክርስቶስ በዮሐንስ ወንጌል ምዕራፍ 15 እንዳስተማረው አነ ውእቱ ጉንደ ሐረገ ወይን፣ እኔ የወይን ግንድ እኔ ነኝ፣ እናንተ ደግሞ ቅርንጫፎቹ ናችሁ ብሎ እንደተናገረው፣ ስለዚህ በቅርንጫፎቹ በክርስቶስ አምላክነት ወይም በክርስቶስ መሰረትነት ለኖሩት ለቅዱሳን ሐዋርያቶች፣ ለቅዱሳን ጻድቃን፣ ለቅዱሳን ሰማዕታት የሰጣቸው ስልጣን ከክርስቶስ እንደወጣ፣ ኃይሉም ከክርስቶስ እንደወጣ፣ የሚያደርጉትም ከክርስቶስ አንጻር እንጂ ከራሳቸው ብቻ እንዳልሆነ ማስረጃው ክርስቶስ በወንጌል እንደነገረን ነው። እና መሰረቱ ክርስቶስ ስለሆነ ቤተክርስቲያንን ደግሞ የመሰረታት አንዱ ክርስቶስ ነው እና በክርስቶስ ደም የተመሰረተች ስለሆነች እና በአንድ ቤተክርስቲያን ባለኝ እና ደግሞ አንዳንድ ጊዜ social media ዎች ላይ የሚንሸራሸሩት ነገሮች ክርስቲያን ኦርቶዶክስን ከኦርቶዶክስ ለማጣላት የሚደረገው ነገር ነው እና ሰይጣን የሚሸምቀው ነገር ስለሆነ እሱን ነገር ብንቀንሰው ብናጠፈው በጣም ደስ ይለኛል። ምክንያቱም የወንድማማቾችን ህብረት የሚንድ ነገር ከሆነ ይህ በክርስቶስ ሕይወት እየኖርን አይደለንም። ቅዱስ ጳውሎስ በሚሰብክበት ሰዓት ቅዱስ ጴጥሮስ ያዳምጣል። ቅዱስ ጴጥሮስ በሚሰብክበት ሰዓት ቅዱስ ጳውሎስ ያዳምጣል። ምክንያቱም መንፈስ ቅዱስ ያደረበት ሰው አንዱ ሲናገር ያዳምጣል፣ አንዱ ሲያስተምር ያዳምጣል፣ አንዱ ሲስት ይመክራል። ቅዱስ ያዕቆብን በመልእክቱ ለመስማት የፈጠንክ ለመናገር የዘገየህ ለቁጣም የዘገየህ ሁን ይላል እና አንድ ክርስቲያን ሊያደርግ የሚገባው ያው ልክ ከአባቶቻችን እንደምንማረው ከብዙ ነገር መቆጠብ አለብን። ከቁጣ አሁን ለምሳሌ እንደዚህ ለቤተ ክርስቲያን ቀና ይመስለን የምንናገራቸው ነገሮች ሁሉ እኛን የሚጎዱን ነገሮች ናቸው እና አንድ ኦርቶዶክሳዊ ደግሞ ራሱን ለማብቃት ወይም በመንፈስ ቅዱስ የተቃኘ መሆኑን በእግዚአብሔር ዘንድ ለማስመስከር ረጋ ማለት አለበት፣ ማዳመጥ አለበት፣ ሰማዒ መሆን አለበት። አንድ ሰው የማይሰማ ከሆነ ክርስቶስንም አይሰማም ማለት ነው። ክርስቶስን የማይሰማ ከሆነ ቤተክርስቲያንን አይሰማም። ቤተክርስቲያንን የማይሰማ ከሆነ ደግሞ ይህ ሰው ከምንም ህብረት ውስጥ የለበትም ማለት ነው። ስለዚህ አንድ ሰው ወይም አንድ መምህር የሚያስተምረው ትምህርት የክርስቶስ ትምህርት መሆኑን የምናውቀው የሚያዳምጠው ሰው በክርስቶስ መንገድ ሲሄድ ቤተክርስቲያን አንድ መሆኗን ሲያምን የዛን ሰዓት በጥምቀት የሚገኘውን ድህነት ያገኛል ማለት ነው። ማለትም healing እና salvation ብለን ወይም ዘላለማዊ ድነትና healing የምንለው ደግሞ በጠበሉ ምንድነው ነው። Salvation ሳይሆን ይህንኛው salvation ማለት ስጋዬን የበላ ደሜን የጠጣ የምን ህይወት አለው? የዘላለም ህይወት አለው። ዘላለማዊ ድነት የምናገኝባቸው እነዚህ መሰረታዊ pillar የሚባሉት እንደ ጥምቀት፣ እንደ ቁርባን፣ እንደ አሁን ለምሳሌ ክርስቶስ መጨረሻ ሰዓት ላይ ቅዱሳኖችን የሚያመሰግንበት ሰዓትም አለው። ኑ እናንተ የአባቴ ብሩካን ብሎ ክርስቶስ ያመሰግናቸዋል፣ ቅዱሳን ጻድቃንን ማለት ነው። ምን ስለሰሩ? መልካም ስለሰሩ። እና እነዚህ ነገሮች የምንሰራባቸውን ነገሮች በጎ ነገርን እንድንሰራ በክርስቶስ ኢየሱስ ተፈጠርን ስለተባለ መልካም ነገሮችን ለማድረግ በመንፈስ ቅዱስ መቃኘት አለብን። ሰዎች የሚሉንን ነገር መስማት አለብን።
በአንድ ቤተክርስቲያን ማመን አለብን። አንዱ ከአንዱ የሚበልጥ አይደለም። ምክንያቱም ቅዱስ በርሜል ቅዱስ ጊዮርጊስ ቤተክርስቲያን የሚፈተተው የክርስቶስ ቅዱስ ስጋና ክቡር ደም አራዳ ጊዮርጊስ ከሚፈተተው ቅዱስ ስጋና ክቡር ደም የሚለይ ነገር የለውም። ስለዚህ ይህንን የምናምን ከሆነ ስጋዊ ድነትንና ዘላለማዊ ድነትን ለማግኘት ሁለቱን ነገር አንድ ላይ ማስተባበር አለብን ብዬ አምናለሁ። ቤተክርስቲያን የምታምነው ይህንን ነው የሚል ሀሳብ ነው። እግዚአብሔር ይስጥልኝ።
እሺ ወንድም ሮቤል፣ እግዚአብሔር አምላክ መንፈሳዊ የሆነውን ሀሳብ ትምህርት ስላካፈልከን እግዚአብሔር አምላክ ቃለ ሕይወት ያሰማ። ወንድማችን የሲፈን አባት ወደ አንተ ልምጣ።
እሺ፣ ሰላም ነው።
ቅድምም ገብተህ ነበር። ይቅርታ እንግዲህ የነበረው ወንድማችን የብዙዎችን ሀሳብ ይዞ ስለመጣ ረዘም ያለ ሰዓት ሰጠ ነው ላይ ደሎ። እሺ ቀጥል።
እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን።
ያው እኔ እንኳን ባነሳችሁት ሀሳብ ላይ ከእሱ ጋር አያይዤ ከተፈቀደልኝ አንዳንድ ሀሳቦችን መናገር ፈልጌ ነበር።
ከየት ቤተ እምነት ነው ግን ወንድማችን? ከይቅርታ ጋር ያው መጠየቅ ስላለብኝ ነው። እሺ።
ኧረ ችግር የለውም። ከኦርቶዶክስ ተዋሕዶ።
እሺ።
ያው ከፈቀድክልኝ አንዳንድ ሀሳቦችን ከበርሜል ጊዮርጊስ ጸበል ጋርም በማያያዝ አሁን ይህን ሰሞን በሚዲያ ላይ እየተነሱ ባሉት ነገሮች ላይም ለመናገር ነው። ምክንያቱም አሁን አንተ እዚህ ጋር ያደረግከው ነገር comment ኦችን መቀበል በጣም ትልቅነት ነው፣ እውነት ለመናገር ማለት ነው። ምክንያቱም እንኳን ከአባቶች ቀርቶ ከምዕመናን የተሰጠን በውስጥ መስመር comment መቀበል ማለት የሰውን ፍጹምነት መምህር መሆንም ወይም ደረጃችንን በማናቅበት ሁኔታ፣ ምክንያቱም እያንዳንዱ የቤተ ክርስቲያን ክህነት ያላቸው አባቶች እያንዳንዱ ከላይ እስከታች ያሉት ክብር አላቸው፣ የተማሩት እውቀት አለ፣ እኛን የሚያስረዱበት መንገድ አለ። ግን ደግሞ ቤተ ክርስቲያን ለእኛ ክህነት ሳሰጠን ወይም ደግሞ ቤተ ክርስቲያንን በማንወክልበት መልኩ ስለ እምነታችን መናገር ጥሩ ነገር ሆኖ ሳለ፣ እኔም ያው አንዳንድ ቪዲዮዎችን ስለምሰራ ማለት ነው። ግን ቤተክርስቲያን የወከለቻቸውን አባቶቻችንን ክህነት የተሰጣቸውን ሰዎች መናገር በጣም ጥሩ ጥሩ ያልሆነ ነገርና ኦርቶዶክስ ቤተክርስቲያን ላይ ክፍተት የሚፈጥር፣ ማለትም በኦርቶዶክስ ቤተክርስቲያን ክፍተት ባይፈጠርም ግን እርስ በእርሳችን ላይ ክፍተቶች እንዲፈጠሩ የሚያደርግ፣ ምክንያቱም ስንናገር እዚህ ጋር ማስተዋል ያለብን እየተናገርን ያለነው ወይም ደግሞ እኛ የኦርቶዶክስ እምነት ተከታዮች ነን ብለን በምናስብበት ሰዓት እየተናገርን ያለነው አባቶቻችንን በሚሆንበት ሰዓት ላይ ምንም አይነት ማስረጃ የለንም ማለት ነው። ምክንያቱም አንድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነ ሰው ሲናገር ከአባቶች ትምህርት ተነስቶ ነው የሚናገረው ወይም ደግሞ አባቶችን በመስማት ነው የሚናገረው። እና ይሄ ነገር በጣም በጣም እኛ ከትላልቅ መምህር ናቸው ብለን ከምናስባቸው ቤተክርስቲያን ክህነትም የሰጠቻቸው ወይም ደግሞ በእውቀታቸው ከሚያስተምሩን ሰዎች የማንጠብቃቸው በጣም አስነዋሪ ተግባራቶች እየተፈጠሩ ነው። አሁን አንተ ባደረግከው comment ተቀብያለሁ። በተናገርኳቸው አማርኞች ያልካቸው ነገሮች comment መቀበል እንዳለብን የሚያሳይ ነው። ምክንያቱም ክህነት ሳይኖረን የምንናገራቸው እያንዳንዱ አማርኞች ከኛ በላይ የሆኑ ክህነት ያላቸው አባቶቻችን እነሱ የተናገሩትን ትምህርት ጀጅ ለማድረግ ወይም ደግሞ ለመዳኘት የምንበቃው እኛ ልክ ኦርቶዶክስነት መገለጫ ነው ብዬ አላምንም። ምክንያቱም በውስጡ ያለው ቃል ባይገባኝ እንኳን ባይገባኝ ለኔ አልገባኝም እንጂ የገባቸው አባቶች እንደጻፉት ማስተዋል አለብን። ያንን ደግሞ ሄዶ መረዳት አለብን። ይሄ ተአምራት ሊሆን አይችልም ማለት በእኔ አይምሮ ነው ያልሆነው፣ እኔ ስላልተገባኝ ወይም ደግሞ እኔ የዚያን ያህል ፈቅጄ ውስጤን ለእግዚአብሔር ስላልሰጠው እንጂ ያ የሆኑ ተግባራቶች እስከሆኑ የሆኑ ታምራቶች እስከሆኑ ድረስ አንዱን ከአንዱ መንቀፍ፣ አንዱን ከአንዱ አይሆንም ብሎ አብሶ ከአንድ ተአምራት ላይ አውጥቶ ይሄ ይሆናል ይሄ አይሆንም ብሎ ጀጅ ማድረግ ማለት Definitely በመጀመሪያም ኦርቶዶክስ ቤተክርስቲያን አልወከለችንም። የተወከሉት ደግሞ አባቶች እንደዚህ ስለማይናገሩ እነዚህን አማርኞች ስንናገር በጣም መጠንቀቅ አለብን። ብዙ ሺህም ተከታይ ይኑረን ምንም ይኑረን፣ ይሄ ምክንያቱም ትልቅ ተቋም እኛ የመሰረት ነው አይደለም፣ አባቶች የመሰረቱልን ከሐዋርያት ቅብብሎሽ ያላትን ቤተክርስቲያን እየተከተልን እስከሆነ ድረስ በተአምርም ሊሆንም አይችልም። በውስጥ መስመር መጠየቅ ብዙ ኦርቶዶክሳውያን እየሰራን ያለነው ስህተት ይሄ ነው። እኔም እናገራለሁ ቪዲዮ live ላይ መምህር ሲያስተምሩ ተሳስተው ነው ምናምን ብሎ የሚሰሩ ብዙ ሰዎች ቪዲዮዎች አሉ። ከተሳሳቱ ያ መምህር ተሳስቶም ከሆነ ሰው ነው፣ ፍጹም አይደለም። በእያንዳንዱ እኛ ሰዎች ምዕመናንን መናፍስት ወይም ደግሞ ሰይጣኖች ከሚፈታተኑን በላይ ወደ እግዚአብሔር በምንቀርብበት ልክ እነዛንም አባቶች ሊፈታተኑ ይችላሉ። ሰው ነን፣ ፍጹም አይደለንም፣ ልንሳሳት እንችላለን። ስለዚህ ጀጅ ማድረግ የምንበቃ ሰዎች አይደለንም። እኔ ጀጅ ላደርግ የምችለው ወይም ደግሞ ልዳኝ የምችለው በእኔ አይምሮ እኩል የሆኑ ሰዎችን ቢሆን ጥሩ ነው። የቤተ ክርስቲያን ክህነት ያላቸው ሰዎች ባንናገር፣ ጀጅን መደራረጉ ነገር ደግሞ ቀርቶብን ውይይት ብናረገው፣ ውይይቱንም ለማስተማርና ኦርቶዶክሳውያንን ባለን እምነት ውስጥ ለማጽናት ከሆነ live ላይ የምንወጣው የምንናገረው እንድንጸና ከቤቱ እንዳንወጣ። ምክንያቱም ብዙ መናፍቃን የሚሰሩት ቪዲዮ ከተአምራት ላይ ማውጥተው ከመጽሐፍ ቅዱስ ላይ ማውጥተው እያሳሳቱ ነው። ስለዚህ ትላልቅ አባቶች ያስተማሩትን ስም መጥቀስ ስለማይገባኝ፣ ምክንያቱም እዚህ ጋር ያሉት አይደሉም ሁሉም ስለሚያውቀው አይጠበቅብኝም ስም መጥቀስ። ግን ከትንሽ ጊዜያት በኋላ ይሄ ነገር የማይስተካከል ከሆነ ራሴም ስም ጠቅሼ ቪዲዮ ስለምሰራበት ችግር የለውም እና መናገር መጀመሪያ ይህን እድል በውስጥ ስላገኘሁት ነው መናገር የፈለግኩትና ጀጅ መደራረግ ሳይሆን እነዚህን ወጣቶች እኔም ልሆን እኮ እችላለሁ። አንዳንድ ተአምራትን አንብቤ በእኔ አይምሮ ልክ ላይገለጽልኝ ይችላል። ከእኔ ይሻላል ተብሎ ግን ያ ተአምራት የገባው ሰው ካለ ያንን ተአምራት ወስዶ በእንደዚህ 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 መንገድ ነው አባቶች የሚተነትኑት፣ እንደዚህ የተጻፈው በእንደዚህ አይነት መንገድ ነው ብሎ ማስረዳት። ያ ተአምራት ያልገባው ሰው ካለ ደግሞ መዝለል። ምክንያቱም ለእኛ ነው ያልተገለጸልንና ለአባቶች ስለተገለጸላቸው ነው ያ ተአምራት የተጻፈው። ስለዚህ እባካችሁ ቲክቶክ የምንሰራ ከእኔም ጭምር ቢሆን ኦርቶዶክሳውያን የሆንን ኦርቶዶክሳውያንን እንወክላለን ወይም ደግሞ በምናውቀው እውቀት መወከል ሲባል ትልቁን ቤተክርስቲያን ክህነት የተሰጣቸውን ወክለን ሳይሆን በምናውቀው እውቀታችን ለቤተክርስቲያናችን እንቆማለን ብለን የምናስብ ሰዎች እባካችሁን ክህነት የተሰጣቸውን አባቶችን አንናገር።
የምናገለግል ይሆናል። እንግዲህ ስነሳ እንደጀመርኩት እንደነገርኳችሁ ወንድማችን አንተም ያልከውን ሀሳብ የሚያግዝ ምንድን ነው፣ በቅርቡ እኛም አሁን እንደተባለው ቲክቶክ ላይ debate ያደረግንባቸው በውስጥ ረዥም ሰዓት ያወራንባቸው ጉዳዮች በሊቃውንት ጉባኤ ዘንድ በይፋ መግለጫ የሚሰጥባቸው ጉዳዮች መሆናቸውን እንግዲህ ዛሬ ያው ርዕሴ መልካም ዜና ብዬ የገባሁበት ዋናው እንደ እግረ መንገድ ስለ በርሜል ጊዮርጊስም እኔ አንድም ሰው በጠበል ጉዳይ ጥርጣሬ እንዲኖረው አልፈልግም። አንድም ሰው መሰናከያ መሆን አልፈልግም። እኔ እውነት ለመናገር እዚህ ቲክቶክ ላይ ከምትማሩት እህቶቼ ወንድሞቼ መካከል አንዱን ከማሰናክል እኔ ብወጣ ይሻላል። እኔ እዚህ ቲክቶክ ላይ መጥቼ ባላገለግል ይሻለኛል። በቃ ይሄ ነው ውሳኔ። አንድም ሰው በእኔ ንግግር ምክንያት በእኔ ተናዶ ወይ ደግሞ የኔ አስተምህሮ አልረዳ ካለ እኔ ስፍራውን መልቀቅ ይሻላል። ለዚህ እኮ ንግፉ ጸበለ እግሪክሙ ምንድነው? የሆነ ቦታ የማይቀበሏችሁ ሰዎች ካለ ሰላምታችሁን ትምህርታችሁን ካልተቀበሏችሁ የእግራችሁን ትቢያ አፈር እያራገፋችሁ ውጡ። ስለዚህ ምናልባት አንድ ሰናከል አልፈልግም። አንድ ሁለተኛ ደግሞ የምስራቹ ምንድን ነው? አሁን በምናደርጋቸው ነገሮች ጉዳይ ቲክቶክ ላይም ባለው debate ጉዳይ መግባባት ስለመስጠት ቅዱስ ሲኖዶስ ያቋቋመው የሊቃውንት ጉባኤ ውስጥ ከሚያገለግሉት መምህራን አንዱ መጋቢ ብሉይ መምህር አይመር አሸብር ዛሬ በፌስቡክ ሕጋዊ የፌስቡክ አድራሻቸው ላይ ያበሰሩን ጥሩ የምስራች አለ። ዘግይታችሁ የገባችሁ ሰዎች ቀጥታ ከፌስቡክ ገጻቸው ላይ አነብላችኋለሁ። ምናልባት ከኔ ጀርባ ላይ የሚመጣ ከሆነ ላሳያችሁ፣ screenshot ስላደረግኩት። መልካሙ የምስራች ያው ቅድም ለነበራችሁ ሰዎች ለማንበብ ሞክሬያለሁኝ። እሺ ይኸው okay፣ እንዴት ይኸው ምናልባት ቀጥታ ይሄንን ጽፋችሁ መጋቢ ብሉይ አይመራ አሸብር አለማየሁ የሚለውን የቴሌግራም የፌስቡክ፣ sorry፣ ቴሌግራም እና ቲክቶክ ላይ እየዋልን እኮ ጠፋብን ፌስቡክ የሚባለው። ስለዚህ በዚህ ቻናል ላይ ያስቀመጡት መልካም የምስራች ዜና አለ። የምስራቹን እኔ ላንብብላችሁ ሙሉውን። ምናልባት እዚህ ጋር ተቆርጦ ነው የሚታያችሁ። እኔ ሙሉውን
ባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። ድንግል ማርያም ባትኖር አብ የለም ወልድ የለም።
Sorry፣ አንዴ እሳቸው page ላይ ልግባና ቀጥታ የጻፉትን ወይ ደግሞ ለእኛ ያስተላለፉትን መልእክት ላሳያችሁ። Okay፣ እሺ። ይቅርታ እንዴ ጽሁፉ እንትን አልልኝ ስላለ፣ እሺ፣ ያው ውስጥ ገብቼ ስለማወጣው ነው። እሺ፣ መልካም ዜና ይላል መጋቢ ብሉይ አይመራ አሸብር አለማየሁ። መልካም ዜና። ዛሬ አንድ አስደሳች ዜና ሰምቻለሁ። የሊቃውንት ጉባኤ ከህዳር 9 እስከ ህዳር 11 2017 ዓመተ ምህረት የ3 ቀናት ጉባኤ ለማድረግ መወሰኑንና ዝግጅት መጀመሩን ከጉባኤው አባላት ሰምቻለሁ። በጉባኤው የሚሳተፉትም በሁሉም አህጉረ ስብከቶች ደቀ መዛሙርትን በማስተማር ላይ ያሉ መምህራን፣ በአህጉረ ስብከት የሊቃውንት ጉባኤ ኃላፊዎችና የተወሰኑ ደቀ መዛሙርት እንዲሆኑ ተወስኗል። በጣም ያስደሰተኝ ደግሞ ለመወያየት የተመረጡ ርዕሶች አስፈላጊነትና ወቅታዊነት ነው። ስምንት ርዕሶች የተመረጡ ሲሆን ማድረግ ይገባናል። እግዚአብሔር የታሰበውና የታቀደው ጉባኤ ለቤተ ክርስቲያን ጥቅም፣ ለምዕመናን ጥያቄዎች መልስ የሚገኝበት ያድርግልን ብለው እንግዲህ ብዙዎቻችን ጋር እዚህ ቲክቶክ platform ላይ መጥተው ከሚያገለግሉን መምህሮቻችን አንዱ የሆኑት መጋቢ ብሉይ አይመር አሸብር በህጋዊ የፌስቡክ ገጻቸው ላይ ይህንን መረጃ አካፍለውናል ማለት ነው። ስለዚህ በዚህ መልኩ ደግሞ እንደዚህ እርስ በራስ በጣም በቃ ያው የቤተክርስቲያን ጉዳይ ሲነካ እኛ ብንነካ ይሻላል አይደል? ለዚያ ነው በጣም እንዲህ የሚያፋጀን፣ የሚያጋጨን፣ የሚያናግረንም። እርግጥ ነው ምንም ቢሆን ምን ስሜታዊ መሆን አይገባም። ያው ሰው ነን። ቅድም እናንተም እና መምህር ሮቤልም እነ ሲፈን የሲፈን አባትም እንዳላችሁት ቀድሞም የገቡት ወንድሞች ያው ሰው ነንና ቤተክርስቲያን የሆነ ነገር ስትነካ በእኛ ልክ ነው። በቃ እኛ የተማርነው ነገር ፈርሶ ስናይ እንዴት እንዲህ ይባላል ብለን አንዳንድ ነገሮችን እናነሳለን። የሆነ ይሁንና የበላይ የቤተክርስቲያን አካል የሆነው ቅዱስ ሲኖዶስ ያቋቋመው የሊቃውንት ጉባኤ ቤተክርስቲያን ኩላዊት ናት፣ ዓለም አቀፋዊት ናት። ስለዚህ በዓለም አቀፋዊ ትምህርት ደረጃ ያሉ እውነታዎችን ቅድም እንዳነበባችሁት ከ8 በላይ ጥያቄዎች መሰረታዊ የተባሉት በተለይ አሁን እያነጋገሩን ያሉ ጥያቄዎች እዚህ ቲክቶክ platform ላይ የሚነሱ ጥያቄዎች በቅርቡ እንግዲህ ከ3 ወር በኋላ እስከዚያ ድረስ ያው ጥናቱ ይቀጥላል። ትምህርቶች፣ መጽሐፍቶች ይዘጋጃሉ። ከዚያ በኋላ ግን እነዚያን ትምህርቶች በቅዱስ ሲኖዶስ ደረጃ በሊቃውንት ጉባኤ የተነገረው ሐሳብ ትምህርት የቤተ ክርስቲያኗ ተደርጎ በመንፈስ ቅዱስ ምሪት ከጸደቀ በኋላ ያንን አልቀበልም ማለት ኑፋቄ ነውና ያስወግዛል። ስለዚህ እግዚአብሔር አምላክ ሁላችንንም ለዛ ቀን አድርሶን አሁን የሚነሱ ሀሳቦች እንግዲህ ከዚህ በላይ መጋል የለባቸው፣ መሄድ የለባቸው። አሁን ለመምህራን ለአባቶቻችን እኔ ከአባቶች አልበልጥም ብሎ ለአባቶች እድል ፈንታ መስጠት፣ አባቶች ደግሞ ይወያዩበት፣ አባቶች ደግሞ መልስ ይስጡበት። ዓለም አቀፋዊውን ትምህርት ከቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንጻር እና ከቀደሙት ትምህርቶች አንጻር ምን ይመስላል የሚለውን ከኛ የበረቱት ከኛ የተሻሉት በጸሎትም በዕድሜም በእውቀትም እጅጉን ጠንካሮች የሆኑት መምህራን መልስ የሚሰጡ ይሆናል። ስለዚህ ሁላችንም ከዚህ በኋላ ምንም የሚያከራክረን የሚያጋጨን ነገር አይኖርም። ሁሉም ወደ እነሱ ደርሷል። በነገራችን ላይ እኔና እናንተ እዚህ ቁጭ ብለን የምናወራትን ነገር ሊቃውንቱ ከታች ሆነው ይከታተሉናል፣ ይታዘቡናል፣ ያያሉ፣ ይመለከታሉ። ስለዚህ ይህንን ማወቅ መረዳት አለብን። ስለዚህ ጉዳያችን እዛ ደርሷል። እግዚአብሔር ይመስገን። አባቶቻችንም ደግሞ ልጆቻቸውን ለመምከር ለመገሰጽ ይህን መርሃ ግብር አዘጋጅተዋል። ሁላችንም በጸሎት እንርዳቸው፣ እናግዛቸው። ጌታ መንፈስ ቅዱስ የእውቀት ገላጭ ነውና ወደ እውነትና ወደ እውቀት መስመር ለእኛም በሚገባንና በሚረዳን መንፈስ ቅዱስ ካልረዳን አሁንም ቢነገርን ላንሰማ እንችላልና መንፈስ ቅዱስ ረድቶን እውነት የሆነውን ትምህርት የቤተክርስቲያን ትክክለኛ የሆነውን ትምህርት ለመስማት መድኃኔዓለም ያብቃን ያድርሰን ለማለት እወዳለሁ። ስለዚህ በእኔ በኩል ዛሬ የተነሱ ሁለቱ መሰረታዊ ርዕሰ ጉዳዮች እነዚህ ናቸው። ስለዚህ ከዚህ በኋላም ደግሞ እግዚአብሔር ይመስገን በዚሁ አይነት መልኩ ተከታታይ ትምህርቶችን እንጀምራለን። ከእኔም ጋር በጣም የቤተክርስቲያን መምህራን የሆኑ ቤተክርስቲያን በደንብ እጅጉን የሚያገለግሉ መምህራን ደግሞ እንዲሁ ገብተው በዚህ ጉዳይ ላይ ትምህርት እንዲሰጡ እየገባን መምህራን እየጋበዝን ብዙ ነገሮችን ማወቅ መረዳት ያለብንን ነገሮች የቤተክርስቲያን ዶግማ፣ ቀኖናና ትውፊቶች ላይ ትምህርት የምንማማር ይሆናል። ምናልባት follow ያላረጋችሁ ካላችሁ follow አድርጉ። ያ ማለት ግን በቃ እኔ መማር እፈልጋለሁ እጠቀማለሁ ብላችሁ የምታስቡ ሰዎች ካላችሁ ከዚህ በኋላ የቤተክርስቲያን መምህራን እያመጣን ትምህርት እንድንማማር እናደርጋለን ማለት ነው። ተከታታይ የሆኑ ነገሮች ይኖሩናል። እነዚህንም በቅርብ የምናሳውቃችሁ ይሆናል ማለት ነው። ስለዚህ በእኔ በኩል ያለው ነገር ይሄ ነው ለማለት እወዳለሁ። ወንድም ሮቤል የምትለው ነገር አለ?
አይ የለም፣ መልካም ነው። አዎ እንደዚህ መማማሩ ይጠቅማል። እንቀጥልበታለን። እግዚአብሔር ይርዳን። ያው ሁሉም ነገር በጸሎት ሲታሰብ ነው እና እርስ በርስ በጸሎት እንድንተሳሰብ እግዚአብሔርም እንዲያስበን ከዓለማችንም ላይ እንድንደርስ ዋናው ጸሎት ነው እና በጸሎት የታገሰ ሕይወት እንዲኖረን ነው። መልእክቱ ጥሩ ነው። እግዚአብሔር የዛ ሰው ይበለን። በጸሎት እንበርታ ነው የምለው። አመሰግናለሁ እድሉን ስለሰጡኝ መምህር።
ምናልባት አንድ ሰው አላስገባው መሰል Save Me የሚል account ከየት ቤተ እምነት ነው? በቅድሚያ እንግዲህ ያው ይቅርታ እያልኩ ነው።
እሺ፣ ያው እኛ ከስር ሆነን ስለምንከታተል እኛ እናንተ እናውቃችኋለን፣ እናንተ እኛን አታውቁንም። ከስር ነን። ፈደም በገባም ብዙ ጊዜ እከታተላችኋለሁ እናንተን እንደዚህ ቁስል ለመቀስቀስ ወይ ምናምን ሳይሆን ቤተክርስቲያንን እንደ እናት ነው፣ እናትን እንደ ቤተክርስቲያን ነው ማያት። እናት ብዙ ልጆች ብትወልድም ጥሩ ልጆች ቢኖራትም ክፉ ልጅ ቢኖራት በመሃል ቢፈጠር ሰዎች ቢያወሩበት ክፉ ነው ቢሏት፣ እብድ ነው ቢሏት፣ ብዙ ብዙ ነገር ቢያወሩባት ከሌሎቹ ከጤነኞቹ በላይ የጠፋባትን ልጅ የደከመውን ልጅ ስለሱ ታለቅሳለች፣ ታነባለች። ስጋዊ እናት ናት። እንግዲህ እቺ ልጄን ብላ በተቸገረበት አቅም ያህል እሱን ለማዳን ስትል በአደባባይ ወጥታ ስለ እሱ ትለምናለች፣ ታለቅሳለች። ከሰዎች ወሬና ከሰዎች አፍ ልትጠብቀው በምትችለው መጠን በዛ መንገድ ትሄዳለች እና በቤተ ክርስቲያናችን አባቶቻችን የሚያስተምሩን ካሉት ቆመዋል ከሚባሉት ይልቅ ሊጠፉ ነው ወይ ጠፍተዋል ስለሚባሉት ሰዎች ነው እንባ የሚያነቡት፣ እጅግ የሚያለቅሱት። ቁስላቸውን አይዋቸውም። ስለ እነሱ ያለቅሳሉ፣ ለእኔ ባረገው ብለው ነው ከአባቶቻችን የተማርነው። ላለፉት ጊዜያትም ችግር ሲፈጠር በየቤተ ክርስቲያናቱ እግዚኦ እንበል ወደ እግዚአብሔር እንጸልይ ነው የሚባለው እንጂ ኃጢአተኛን የሚወቅስ ቤተ ክርስቲያን የለንም። እና እዚህ ቲክቶክ ከቅርብ ጊዜ ያው ዓለም አቀፍ የሆነ ነገር ነው። የተለያዩ ነገሮች ኃጢአትም ይሰራበታል፣ መልካምም ነገር ይሰራበታል። ለእኛ እግዚአብሔር ማመስገን አለብን። ጥሩ መድረክ ነው። ብዙ ነገር የምንጠቀምበት ነው። በዛው ልክ ያህል ደግሞ የምናጠፋበት ነገር ስላለ ከቅንነትም ከክፋትም የሚመጡ ነገሮች አሉ። እሱ እግዚአብሔርም ያውቀዋል፣ ባለቤቱም ራሱ ማካሄዱን ያውቀዋል። ግን ስለ ቤተ ክርስቲያናችን አንዳችን ስለ ሌሎቻችን ሁላችንም ኃላፊነት አለብን። ምን በማድረግ? በአንድነት በመሆን መነጋገር የምንችለውን በመነጋገር የቤታችንን ነገር ሁሉ በፍቅርና ትዕግስት በተሞላበት ሁኔታ እየተነጋገርን ልንፈታ የምንችልበት ሂደት አላት ቤተ ክርስቲያን። አካሄድ አላት፣ መስመር አላት። እንደ ሰው ሰው ነኝና ለከሌ ለከሌ ወገን ሳልል ለቤተ ክርስቲያን ሆኜ እውቀትም ባይኖረኝ የሚሰማኝ ስሜት አለ። ሰው ነኝ፣ ሰው ያስባል። እና አንዳንድ ቃላቶች ሰዎች ሲናገሩ ሳይ፣ ሲመላለሱ ሳይ ወይኔ ይህ ነገር ባልተፈጠረ፣ እንደ ቤተ ክርስቲያን አካል ነው የምቆጥረው መምህራኖቻችንን እዚህ ውስጥ ያሉትን እያንዳንዱ icon ኦች ናችሁ ለሁሉም ሰው። ከስር ከላይ ብትኖሩም ከስር በብዙ ሺህ የሚቆጠሩ እየተቀባበለ ወደ ሚሊዮን እየተጠጋ አገር አቀፍ ዓለም አቀፍ ሆኖ ወደ ሁሉም ጆሮ ይገባል እና ለዚህ ነገር ኃላፊነት መውሰድ አለብን። ሁልጊዜ ስንናገር ቀስ እንበል፣ መረጋጋት አለብን። ከራሳችን እንጀምር። ምን ማድረግ አለብን? በምን ሁኔታ መሄድ አለብን? ለጠፋው ሰው ፍቅር ይበልጥ እንዴት አድርጌ ልስጥ? ይሄ ወንድሜ ነው፣ እቺ እህቴ ናት፣ እቺ ናት የምታስፈልገኝ። እኔ ስለ እውነት ነው የምለው። አይደለም የቤተ ክርስቲያን ሰው ሆኖ እምነት የሌለው ሰው ሲበሻቀጥ ሳይ በጣም ነው የምናደደው። እግዚአብሔር እሱን ፈጥሮታል፣ አባቱ ነው፣ የእግዚአብሔር ልጅ ነው። ስለሱ እግዚአብሔር ይፈልገዋል። በማ በኩል? በእኛ ከስር ባለነው በኩል ትክክለኛ ሰዎች መምህራኖቻችን በሚባሉት ሰዎች በእነሱ ይፈለጋል። እግዚአብሔር ይፈልገዋል። ወደ ቤቱ እንዲቀርብ ይፈለጋል። አይደለም የቤታችን ልጅ ይቅርና ማለት ነው። እና እንደዚህ አይነት ነገር ባልተፈጠረ እያልኩ ሁሌም እጨነቃለሁ። በጣም ነው የሚያሳስበኝ የነበረውና ሆነም ቀረም ሁሉም የሚናገረው ስለ ቤተ ክርስቲያን ፍቅር ስለሆነ ያለውን ስሜት temper ኡን መቆጣጠር ሲያቅተው በወቅቱ ይናገራል፣ ይወጣል። ግን ይቅርታ ከምንም በላይ ስለሆነ በዛም ልክ እማርባችኋለሁ በይቅርታው ሂደት። ሌላው ምናልባት ውስጥ ያው በምትናገሩ ቃላት እኔም ሰው ነኝና ስለምናደድ አንተንም ጭምር ይቅርታ አድርግልኝ እላለሁ። ለንዴቴ ምነው ባልተናደድኩበት የምለው ይኖራል። ሌላውም እዛም እዛም የከሌ የከሌ ወገን ብሎ መሰየም ራሱ ትልቅ ኃጢአት ነው። ማንም በወገን የተከፈለች ቤተክርስቲያን የላትም። ሁሉም የራሱን ሀሳብ ነው የሚያንጸባርቀው። በሆነ አጋጣሚ ይገናኛል፣ ሰዎች group ይፈጥራሉ። ይሄ ማህበራዊ life ነው፣ በቃ ማንም ጋር ያለ ነው። ሁለተኛ ደግሞ ትንሽ ባለፈው ስለ እንትን ስለ በርሜል ጸበል ያው አመጣጡ አዲስም ቢሆን፣ ማለት አዲስ ማለት ሳይሆን ጸበል በቤተ ክርስቲያናችን ትልቅ ቦታ የሚሰጠው ነው። ስጋዊ ፈውስን የሚደረግበት ነው። ብዙዎች ከስጋዊ ድካም ካለባቸው ደዌ ከምናምን ተፈውሰዋል። ብዙዎች ምስክርነት ሰጥተዋል። እግዚአብሔር በዛ ተአምራቱን ይገልጻል። ስለዛ ነገር ብዙ ነገሮች ተመስክረዋል። እኔ positive የሆነ ነገር ነበር ያለኝ።
ምናልባት Save me እስካሁን ድረስ የቆየ ነው።
አሁን ወይ
ዛሬ በባለፈው በሌላ ርዕስ ጉዳይ፣ ዛሬ ደግሞ በጣም ሰፊው ውይይት አድርገን ለተናገርናቸው ዳህፀ ልሳኖች፣ ስሜታዊም ሆነን ለተናገርነው ነገር ይቅርታ እየተጠያየቅን ነበር። ካብረህን ቆይታል።
አይ ከገባው ከረፈደ ቢሆንም መጨረሻ ላይ ግልጽ ከዋሰብ በዛ
ምናልባት ያው እንትኖቹን ልታነሳቸው ከሆነ ብዙ ወንድሞችን አስገብቼ ምናልባት ከ11 ያላነሱ ወንድሞች እህቶችን አስገብቼ የነበረውን ነገር አውርተናል። ይሄ ይሄ በዚህ መልኩ ባይገለጽ፣ ይሄ ይሄ እንዲህ መባል አልነበረበትም። በእኔም በኩል የወሰድኳቸው ነገሮች አሉ። ከዚያ ደግሞ የቤተክርስቲያን ትምህርት የሆኑትን ደግሞ አባቶቻችንን እንስማ ብዬም ደግሞ ያስቀመጥኳቸው ነገሮች አሉ እና ምናልባት ያው አሁን ወደኋላ እንዳይመልሰን ብዬ ነው። ያው በውስጥ መስመር ደግሞ ምናልባት ቅድም ስመልስም ያልመለስኩት አሁንም ቀረ የምትሉት ነገር ካለ በውስጥ ደግሞ አሁን ሌላ አሁን የገባም ደግሞ ስላለ እንደ አዲስ ደግሞ ሌላ ተጨማሪ ሰዓት ወስደን እንዲሁ እንዳናሰፋው ያው ይቅርታ መጠያየቅ ያለብኝን ነገር እኔም ይቅርታ ስሜታዊ ሆኜ ገብቼ የተናገርኳቸው ነገሮች አሉ። ስለ በርሜል ቅዱስ ጊዮርጊስ ደግሞ የተሻሉ ነገሮችን ሰርተን ደግሞ በመልካም ጎኑም ደግሞ እንዲሁም የምንመጣበት ደግሞ ሌላ መርሃ ግብርም ይኖረናል። በዚሁ
ያክብርልኝ። እሱን ነው የምፈልገው። እግዚአብሔር ያክብርልኝ። ያንን በቃ point out ለማድረግ ነው። እግዚአብሔር ያክብርልኝ። ከእንግዲህ ወዲህ ወደፊት ነው የምንንቀሳቀሰው። ምንም አይነት የጭቅጭቅ መንፈስ ባለበት ሁሉ ከዛ መስመር ልንወጣ ይገባናል። እግዚአብሔር ያክብርልኝ መምህርዬ፣ አመሰግናለሁ።
እኔም አክብራችሁኝ ሁላችሁንም በእውነት ለመናገር እኔ ኦርቶዶክሳዊውን የምወደው በምን መሰላችሁ? በቃ ይቅርታ ይፈልጋል። እውነት ለመናገር ይቅርታ ይፈልጋል ማለት ይቅር የሚል ልብ ነው ያለን ሁላችን። እኔ እንደውም እንደናንተ አይነት ልብ የለኝም። እውነት በጣም ደረቅ ነኝ። የሆነ ነገር ካመንኩበት ደረቅ ነኝ ብዙ ጊዜ ማለት ነው። ይቅርታ ለመጠየቅ ግን ቅርብ ነኝ። ግን እንትን ነኝ፣ የሆነ ሰው ካስቀየመኝ እንደናንተ አይደለሁም። እናንተ ግን ሁላችሁም ማለት በሚቻል ደረጃ በጣም በጣም ማለት አንዳንድ ጊዜ የሆነ ለመናገር ስለ እናንተ እንግዲህ 3 ዓመት 4 ዓመት እዚህ ቲክቶክ platform ላይ አገልግለናል እና ስናወራ እንባችን ይመጣል። ብዙዎችን መልሰናል፣ አስጠምቀናል። እግዚአብሔር ይመስገን በእኛ ጥረት ሳይሆን መንፈስ ቅዱስ ስላገዘን ማለት ነው። እና ብዙ የማታውቋቸውን ነገሮች አድርገናል። ብዙ ዋጋም ደግሞ ከፍለናል። እንደውም እኔ ነኝ ደካማው። ብዙ ወንድሞቻችን ብዙ እህቶቻችን እዚህ platform ላይ በማገልገላቸው ብዙ ዋጋ የከፈሉ እህት ወንድሞች አሉ። ይሄን platform ም ደግሞ እንደዚህ መንፈሳዊ ይዘት ለማስያዝ ደግሞ ዋጋ የከፈሉ እንቁ ወንድሞቻችን አሉ። በዚሁ አጋጣሚ እነሱን አመስግኑ። መጽሐፍ ይላል አይደለ? ሌሎች ደከሙ እናንተ በድካማቸው ገባችሁ ይላል ራእይ 12 ላይና ማነው ዮሐንስ ወንጌል ምዕራፍ 12 ላይ። ስለዚህ የደከሙ ሌሎች አሉ። ይሄ platform እንዲያምሩበት ቁጭ ብለን እንድንማማር በጣም የደከሙ ከኛ በፊት የነበሩ እህት ወንድሞች አሉ። እውነት ለመናገር መመስገን ካለባቸው እነሱ መመስገን አለባቸው። ብዙ ዋጋ ከፍለውበታል ይህንን platform መንፈሳዊ ይዘት ለማስያዝ። ስለዚህ ምስጋና ለቀደሙት ወንድሞቻችን ይህን platform ጀምረው እንዲህ እኛም እንድንማማር በረከት እንድናገኝ ላደረግ። ክርስትና ደግሞ ሰው ያጠፋል፣ ይበድላል፣ ግን መመለስ ይቅርታ መጠያየቅ ነው። ለዚህ እኮ ነው ዕለት ዕለት ጸሎት ስናደርግ የበደሉንን ብቻ ሳይሆን የበደልናቸውን ብቻ ሳይሆን የበደሉንንም ይቅር እንድንል ብለን የምንጸልየው። በቃ አባታችሁ ነኝ የሚለው ጸሎት የሚሰራው እኔ አንድም ሰው አልኳችሁ፣ አንድም ሰው እዚህ ጋር የበደልኩት መስሎ ከተሰማኝ የመጀመሪያ የማደርገው ነገር እሱ ወንድሜ በእኔ ምክንያት ተሰናክሎ ከኦርቶዶክሳዊ ማንነቱ ከሚያፈነግጥ እኔ በወጣ ይሻላል። ቢያንስ እኔ በወጣ የተወሰነች መንፈሳዊ ነገር ውስጤ ላይ ካለች ለመዳን ምን ማድረግ እንዳለብኝ ያውቃል። እዚህ ውስጥ ግን ለመዳን ምን ማድረግ፣ መቼ ንስሐ መግባት እንዳለበት፣ እንዴት ንስሐ መግባት እንዳለበት ስለ ምስጢረ ንስሐ እንኳን የማያውቃል። ስለዚህ ሌላውን ማሰናከያ ከመሆን እኛ ዞር ብንል ይሻላል አንዳንድ ጊዜ። ስለዚህ እንደኔ ያው ቅድምም በሰፊው ተናግሬያለሁ። እናጠፋለን፣ እንሳሳታለን። ትልቅ ነገር ግን በይቅርታ መመለስ ነው። ቅዱስ ኤፍሬም እንዳለ መልሰኝ እመለሳለሁ እንዳልተገራ ወይፈን ተቀጣው ይላልና ስለዚህ ኤርምያስ 30 ላይ እንደተጻፈው መልሰኝ እኔም እመለሳለሁ። በቃ የይቅርታ ልብ ይኑረን። እንዲህ ነው መሆን ያለበት። ለወደፊትም በሰው ላይ ጣት መቀሰር ሳይሆን እንደዚህ ያደረገ እኮ ከሌ መባባል ሳይሆን በጣም አከብራችኋል። በውስጥ መስመር በተለይ መምሬ በጣም እንወዳለን እናከብራለን፣ ግን ይችን ሀሳብ ግን ትክክል ነው ወይ እስኪ ረጋ ብለህ እየው ብላችሁ የመከራችሁኝ እህት ወንድሞቼ በጣም በጣም አከብራችኋለሁ፣ እወዳችኋለሁ። ለእኔ ብቻ አይደለም ደግሞ እዚህ ቲክቶክ platform ላይ ጊዜያቸውን ሰጥተው ዋጋ ከፍለው የሚያገለግሏቸው እህት ወንድሞችም እንደው ሲሳሳቱ ለመፍረድ አንቸኩሉላቸው፣ በውስጥ አውሯቸው። በጣም የዋሃን ናቸው። እኔ አሁን ስቀርባቸው ነው የማውቃቸው። ሳገኛቸው በጣም የዋህ ተቃቅፈን ምናምን ነው የምንውለው ማለት ነው። በጣም በሚገርም ሁኔታ አንድ ምሳሌ ልንገራቸው። ትናንትና እዚህ ቲክቶክ platform ላይ የሚያገለግሉ እህት ወንድሞች ሰፊ ስብሰባ ነበረን እና በጣም የሚገርመው እኔና አኬ ከ2 ቀን በፊት የነበረውን እንትን ታውቁታላችሁ። ትናንት ግን ስብሰባ ላይ ከጧት እስከ ማታ በማህበረ ቅዱሳን የተዘጋጀ የሚዲያ አጠቃቀም የሚል መርሃ ግብር ነበር። ሁሉን ነገር ረስተን ጎን ለጎን ቁጭ ብለን አብረን ማለት በቃ እኔና ኬ ቁጭ ብለን በስነ ስርዓት ስንወያይ ስናወራ እንትኖች ውይይቶች ነበሩ። ስለዚህ እኔና ኬ ነበር እንደውም ሀሳቦች በጋራ የጋራ የምናመጣቸው፣ ሌሎቹም በጋራ ሲሆኑ እኔና ኬ ግን በጋራ ነበር ስንሰራ የነበረው። እና ይሄ ነው መንፈሳዊ ማንነት። በጣም የዋሃን አሉ፣ ቅኖች አሉ። በቅንነት ነው እንደው ስናጠፋ እውነት ለመናገር ክርስቲያን ሲያጠፋ በቅንነት ነው የሚያጠፋ። ክፋት፣ ተንኮል ምናምን ታዋቂነትም አስበን አይደለም። ይሄ platform ነገ ከነገ ወዲያ ላይቀጥል ይችላል። በቃ ይህን ሁሌ የምንረዳ፣ ክርስትና ግን ይቀጥላል። እንዲህ ላንገናኝ እንችላለን፣ ግን የእኛ ማንነት ሐኪም ሆይ ራስህን አድን፣ እኔ ራሴን ማዳን አለብኝ። ትልቅ ነገር ለወንድሞቼም ለእህቶቼም የምመክረው የመጀመሪያ ጥያቄ እዚህ መታችሁ ቁጭ ብላችሁ ይህን ያክል ዓመት ተማራችሁ፣ አሁን ንስሐ እየገባውን ራሳችሁን መርምሩ። አሁን ወደ ቅዱስ ስጋ ወደ ክቡር ደም ወደ ድህነት መንገድ የሚያመጣ ቃል አግኝቻለሁ። ይህን ራሳችንን እንመርምር። ስለዚህ እኔ ከልቤ ነው የምላችሁ፣ በእኔ ምክንያት በተለይ እኔ ራሴ ወክዬ ነው መናገር፣ በእኔ ምክንያት ያስቀየምኳችሁ ያስከፏችሁ ሰዎች ዘግይታችሁ የመጣችሁ ካላችሁ ቅድምም ሁላችሁንም ይቅርታ ጠይቄያለሁ። በተለይ ከበርሜል ጊዮርጊስ ጋር ተያይዞ አንዳንድ ስንናገር የነበሩ ዳህፀ ልሳኖች የነበሩ ጠንከር ያሉ ሀሳቦች ነበሩ። Great excuse ብያለሁ። በእግዚአብሔር ስም ይቅርታ ብዬ፣ በጊዮርጊስ ስም ይቅርታ ብያለሁ። በአባታ በአቡነ አረጋዊ ስም ይቅርታ ብያለሁ። ምክንያቱም ሰው ነን፣ እናጠፋለን፣ እንሳሳታለን። ግን የኔ አሁን personally ማንነቴም አይደለም። በጣም በጣም ሰዎችን ማዳመጥ የምወድ ልጅ ነኝ። ብዙ ከመናገር ማዳመጥ ነው የምወደው እና በብዙ ነገሮች ያው እየተወያየን ስለቆየን ነው። ከአኬ ጋር የነበረውን ነገር 1400 ወይ 1500 ሰው ባለበት ፈተናል፣ ጨርሰናል። እኔ እና እሱ እንቀጥላለን። አገልግሎታችን በፍቅር ለተዋህዶ እምነታችን እስከዛሬ እየከፈልን የነበረው ዋጋ ይቀጥላል፣ አሁንም ይቀጥላል። እንዲያውም ከእኔ ይልቅ ወንድማችን አኬ ከእኔ በላይ በጣም ጊዜውን ሰጥቶ ሲያገለግላቸው የኖረ ወንድማችን ነው እና እሱም በዛ ልክ መናገር አልነበረብኝም፣ ግን ለነበረው ነገር excuse ብያለሁ፣ ይቅርታ እሱን በግልም ብያለሁ፣ በጋራም ብያለሁ። ትናንት ግን አብረን ተቃቅፈን አብረን ነው ቁጭ ብለን ስንበላ ስንጠጣ የዋልነው እና እዚህም ደግሞ በበርሜል ጊዮርጊስ ጉዳይም ደግሞ እንዲያው አጥንት የሆነውን ነገር ወተት ለሚገባው ሕዝብ ዝም ብዬ ተናግሬያለሁ። ስለሱ ደግሞ ይቅርታ ብዬ እያንዳንዷን point አንስቼ ቅድም ለዚች የጻፋችሁልኝ አላችሁ በጣም የምትወዱኝ የምታከብሩኝ የሚወደድ ማንነት የለኝም፣ ግን እንደው ጥቂቷን ነገር አካፍለህናል ብላችሁ ይቺ ሀሳብ እንዴት ናት ብላችሁ እንደ ጥያቄ የጠየቃችሁኝ ወንድሞች እህቶች፣ ማስተካከያውን ይቅርታውን ደግሞ ይሄው በቅድም በወንድሞቼ በእህቶቼ ፊት እያንዳንዱን ጠቅሼ great excuse ትልቅ ይቅርታ ብዬ ጠይቄያለሁ። ሁላችሁንም እወዳችኋለሁኝ፣ አከብራችኋለሁ። ምናልባት ይሄ ትልቅ የቤት ስራ ነው ለኛ። ይሄ ትልቅ የቤት ስራ ነው የኛ። ምንድነው ትልቁ የቤት ስራ ምንድነው? ከዚህ በላይ ልናገለግለው የሚገባ ህዝብ አለ። ከዚህ በላይ ዋጋ ልንከፍል በደንብ አንብበን በደንብ አጥንተን በደንብ ጠይቀን ልናስተምራችሁ እንደሚገባ ትልቅ ማሳያ ነው። ይኸው ደግሞ ደስ የሚለው የምስራች ደግሞ ማን ከጎናችንም አለ፣ የሊቃውንት ጉባኤም ደግሞ እኛ ስናጠፋ ስንሳሳት ተው ሊለን ደግሞ ዝግጅቱን አጠናቋል ማለት ነው። ስለዚህ ሁላችሁንም በእግዚአብሔር ስም እወዳችኋለሁ፣ አከብራችኋለሁኝ። እንዲህ ስናጠፋ ደግሞ ምከሩ። ሰው ነን፣ ከብረት ዝገት ከሰው ስህተት አይጠፋም አይደል? ለዚህ እኮ ነው ነቢዩ ኢሳያስን አንድስ እንኳን ጻድቅ የለም ብሎ የጻፈውና እኛ ጽድቅ መስሎን ያደረግነው ነገር ብዙዎችን የሚያሰናክል እየሆነ ነው። ስለዚህ እናንተን ከማሰናከል የወፍጮ ድንጋይ ደግሞ በአንገታችን ታስሮ ወደ ጥልቁ መጣል ይሻላል። አንድም ሰው መሰናከል የለበትም። በስንት ድካም ኦርቶዶክሳዊ ይዘት ያመጣነውን ይሄንን platform በእንደኔ አይነቱ ደካማ ሰው ደግሞ መበላሸት በፍጹም የለበትም። ከልቤ ይቅርታ እያንዳንዳችሁ ምናልባት በንግግር እያንዳንዳችሁ ልብ የጎዳኋችሁ ሰዎች ካላችሁ፣ ያዘናችሁብኝ ሰዎች ካላችሁ ይቅርታ። ያው መንፈሳዊነት ነው። መንፈሳዊነት ደግሞ መካስ ነው። ምክሰው ደግሞ እግዚአብሔር በረዳኝ መጠን እግዚአብሔር አንደበቴን ካከናወነ ጊዜና እድሜ ከሰጠኝ ደግሞ በወንጌል ነው ልክሳችሁ የምችለው። ይህንን ለማድረግ ዝግጁ ነኝ። እወዳችኋለሁ። እንግዲህ በኢትዮጵያ ሰዓት አቆጣጠር ከግማሽ ሌሊት በላይ አልፏል። እናንተ ውጭ ያላችሁት እየነጋላችሁ ስለሆነ ገና እየተሟሟቃችሁ ነው። እንግዲህ ሌሎች ወንድሞች እህቶች ቤት ከፍተው ከሆነ እነሱ ጋር ሄዳችሁ ተማማሩ። ነገ ከነገ ወዲያ ደግሞ እንዲህ አይነት ጠንከር ያሉ ጥሩ ጥሩ ትምህርቶችን ሌሎች መምህራንንም እየጋበዝን በጋራ እንማማራለን። ያው message ኦቻችሁን እያየው ነው፣ ያስቀመጣችሁልኝን ነገር እያየሁኝ ነው። ክብር ያድልልኝ። እኔ ክብር የሚገባኝም ሰው አይደለሁም ይሄን ያክል፣ ግን ክብር ያድልልኝ። ላከበራችሁኝ ሁሉ መድኃኔዓለም ያክብራችሁ፣ እድሜና ጸጋ ይስጣችሁ። እንግዲህ መርሃ ግብራችንን ጨርሰናል። ያው በጸሎት ብንዘጋ ደስ ይለኛል። እንግዲህ ለጸሎት እንዘጋጅ ባይ ነኝ። ስለዚህ ለጸሎት እንዘጋጅና ጸሎት እናድርግ። እንግዲህ በጸሎት ይሻላል። ሁሉ ነገር በጸሎት ሲዘጋም ሲጀመርም ጥሩ ነውና ለጸሎት እንዘጋጅ። እሺ፣ ሁላችንም ሕሊናችንን ለጸሎት እንሰብስብ። ሰይጣን ባፈረበት እኛም በዳንበት በትምህርተ መስቀል መላ ገጻችንን እንዲህ ብለን እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ ይህችን ጊዜና ሰዓት ለመመለስ፣ ለድህነት፣ ለይቅርታ፣ ለቸርነት ወደ አንተ ለመቅረብ ቃልህን ለመስማት ስለረዳህን፣ ስላገዝከን፣ ስለሰጠህን እናመሰግንሃለን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለበላይ ሰብ፣ ለሁሉ ቅዱሳን ጻድቃን ሰማዕታት እንደተለመንሽ የእኛንም ልመናና ጸሎት የልባችንን መሻት መልካሙን ነገር ሁሉ ታከናውኝልን ዘንድ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ታማልጅን ዘንድ እንለምንሻለን። እናንተ ቅዱሳን ጻድቃን ሰማዕታት መላእክትም ሁሉ እንደተሰጣችሁ ክብርና የማማለድ ጸጋ ወደ እግዚአብሔር መልካም የሆነውን ለእያንዳንዳችን ሰላምን፣ ለሀገራችን ፍቅር አንድነትን፣ በሃይማኖታችን መጽናትን ታሰጡን ዘንድ እናንተንም እንዲሁ እንለምናለን። የእግዚአብሔር አብ አንድያ የባህሪ ልጅ እግዚአብሔር ወልድ ለቅዱሳን ሐዋርያቶቹ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ባስተማረው ታላቅ የጸሎት ቃል ቅዱስና ገናና የሆነውን ስሙን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ክብር የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር፣ አሜን። ሁላችሁም እግዚአብሔር አምላክ በሰላም ያሳድረን፣ የነገ ሰው ይበለን። ደህና እደሩልኝ።